ወላሂ በጣም ላመሰግናቸው ይገባል። ይህ ትልቅ ፕሮግራም ነው። በጣም ከበርካታ ሀገራቶች ናቸው እንግዳ የተጠሩት። እነዚህ ከበርካታ ሀገራት የተጠሩ እንግዶች እንግዲህ ሰበው በአጭር ጊዜ ውስጥ ተከናውኑ እነዚህ ትላልቅ የተባሉ ዓለም አቀፍ international ዳኛዎች ተገኝተው 56 ሀገራት ዜጎች ተጠርተው ፕሮግራሙ መሳካቱ ለራሱ የነዚህ የዛይድ ቢን ሳቢት የቁርአን ማዕከል በዚሁ አጋጣሚ ልናመሰግነው ይገባል። ኢትዮጵያ ያልደፈረችውን ደፍረዋል። በቃ ታሪክ ሰርተዋል። ስህተቱ እንዳለ ሆኖ የቅስማችን መሰበር፣ ሌላው ነገር ሁሉ እንዳለ ሆኖ በሚገባ ሁኔታ ትልቅ ስራን ሰርተዋል። ወላሂ በጣም ልናመሰግናቸው ይገባል። አልሐምዱሊላህ።
አልሐምዱሊላህ።
እዚህ አንድ comment ምን ይላል መሰላችሁ? እኔ ጴንጤ ነኝ፣ ግን ቀረ ሲባል ጌታን ከእናንተ በላይ ነው የከፋኝ። እንኳን ደስ ያላችሁ፣ የድል ቀን ይሆንላችሁ ይላል። Thank you፣ እናመሰግናለን። በነገራችን ላይ የቀጥታ ስርጭት ላይ ትላንትና አንድ ከትላንት በስቲያ ማለት ነው የቀጥታ ስርጭት እያደረግን ሰዎች የሚችሉትን ትኬት ገዝተው ስታዲየሙን ለመሙላት እንዲሁም ደግሞ ለብዛ ቦታ ላይ መሄድ ያልቻሉ በተለይ መርከዞች፣ መስጊድ ላይ የሚቀሩ ደረሶችን ለማስገባት 1000 ሰው ትኬቶችን እናሳትፍ ብለን አስበን እዛ ፕሮግራም ላይ አንዲት ሴት ደወለች። ደማም ሳውዲ አረቢያ ነው የምሰራው፣ የኦርቶዶክስ እምነት ተከታይ ነኝ። ነገር ግን ኦርቶዶክስ በሆንም እዚህ ፕሮግራም ላይ መሳተፍ ላልቻሉ ሰዎች በአቅሜ የ12 ሰው ትኬት እሸፍናለሁ አለች።
ማሻአላህ።
የሚገርም ነው። እንግዲህ መጥፎ ሰዎችም እንዳሉ እንዲሁም በጣም በርካቶች ደግሞ መልካም ሆነው የእኛም ፕሮግራም ደግፈው አይደለም ከመደገፍ ገንዘባቸውንም አውጥተው ድጋፍ አድርገዋል ማለት ነው።
ማሻአላህ።
ይህን ያህል ነው። እኛ ደግሞ ይህንን ማድረግ የምንችለው ስንተባበር፣ በአንድነት መቆም ስንችል ነው። የእኛ አንድነት ነው የእኛ ጥንካሬ። ሌሎችን ልናሳትፍ እንችላለን። እኛ ጠንካራ ስንሆን ነው። በመሀላችን ክፍተቶች መኖር የለባቸውም።
ኢንሻአላህ ጠይብ አህሚዋ።
ያላ ኸይር። እሺ አህመድ ደህና ደር።
እንደዚህ comment ላይ ያለው ህዝብ እንደው ከየት ነው የሚመጣው? አቦ የዶክተር አብይ ምላስ ይልቀቅባችሁ ሌላ።
አየው ለዛሬ ሚዲያውን ጸጥ አደረገው ዶክተር አብይ በአንድ ቀን ፓርላማ።
አይ እንደዛ አይደለም እኮ። አሁን እዚህ ጋር ምን ይላል መሰለ፣ ሙስሊም ነኝ ትላለህ ግን ዘረኛ ነህ አለኝ። ዘረኛ እኮ ማለት ዘር ማለት የሆነ እንትን የምትለው ነው። ጎጠኛ ነህ ብትል ትንሽ እቀበልሃለሁ። ምክንያቱም ወሎ ወሎ እንጂ አሁን የትኛው ነው የቱን ጠርቼ የቱን
ግን እኮ ሌላውን ስማ አይደለ ጎጠኛም ዘረኛም ልትባል የምችለው የሌላውን ብሔር ዝቅ ካረክ ነው። የራስህን ስራ ሞገስ
ነው። አይ ለእነሱ አስተሳሰብ በእነሱ ልኬት ነው የምትሄደው። አንተ እኮ አንተ ያለህበትን ደረጃ ሳይሆን እነሱ ባሉበት ደረጃ ለራሱ ስታስብ አላሁ ሙስተዓን።
ሲጀመር ዓለም እውነተኞችንና ጀግኖችን በርክቶላት አያውቅም።
እና አልሙሂም የገባሁበት ጉዳይ እንኳን እንደ ውጭ አሁን ያለፈችው የትላንትናዋን ቀን በተመለከተ ነው። ያሲን ምን ተሰማ?
እኔ በጣም ነው ደስ ያለኝ።
በጣም ደስ ብሎሃል?
እንዴ በጣም እኛ
ጸጉሬ ሁሉ በደስታ ጸጉሬ ሁሉ ቆሟል ትላለህ ነበር። ጸጉሩ እንኳን እንደቆመ ነው።
ወላሂ እኔ በጣም ነው ደስ ያለኝ። ማሸነፋችን ሳይሆን አንደኛ መውጣታችን ሳይሆን ፕሮግራሙ እዛው ኢትዮጵያ ውስጥ በመሆኑ ነው እኔ በጣም ደስታ የተሰማኝ።
በነገራችን ላይ እዚህ ጋር እንደውም እንደ አጀንዳ ያነሱት ጉዳይ አለ። ኢትዮጵያ አንደኛ ሳትወጣ ነው እንዲህ እንዲህ የምታሽቃበጡት እንዲህ የምትደሰቱት የሚሉ ሰዎችን አይቼ ያው ስቄ ነው የማልፈው እና በጣም ነው የሳኩት። ይሄ እኮ የእንትን ጉዳይ አይደለም። ሙስሊም ስትሆን ኢትዮጵያዊ ቃሪ ከሌላኛው ከየመኒው ቃሪ የምታስበልጥበት ነገር የለም። የምትለካው በእስልምና ነው። ልኬት በሙሉ እስልምና ላይ ብቻ ይሆናል።
ሀገር የሚባለው ነገር እኮ ስም ነው። እዛ ላይ
ስም እኮ ነው። ይህንን ግን አላወቁም። ምክንያቱም ያው ይሄንን እንዲህ አይነት ነገር ዓለም አቀፍ international ነገር በእምነት ደረጃ ማከናወን የሚችለው ሙስሊምና ሙስሊም ብቻ ነው። የሌላው እምነት ማድረግ አይችልም። እንግዲህ ያለ እውነታ ከሙስሊም ውጭ ያለ ዓለም አቀፍ እንትኖች፣ ዓለም አቀፍ ሌላ እምነት ያላቸው ሰዎች ከሙስሊም ውጭ ያሉት እንዲህ አይነት international ውድድር ማድረግ አይችሉም። አንድ የሚያግባባቸው እኛ አሁን ሁሉም 2 ቢሊዮን ሙስሊም በቁርአን ይግባባል። ቁርአን ነው መመሪያው፣ ሐዲስ ነው መመሪያው፣ ሌላ የለውም። በዛ ይግባባል። በዛ ስለሚግባባ ለዛም ነው ያደረግነው። ትላንት እዛ ኢትዮጵያ ላይ የመጡት 56 ሀገር የተለያየ ቋንቋ ዳኛ ቀርቦ እስቲ ይሄ ለራሱ ወላሂ ተፈኩር ብንለው በጣም አጂብ ነው የሚለው፣ ወላሂ ቆም ብለን ብናስበው ማለት ነው።
በጣም
ቆም ብለን ብናስበው 56 ሀገር ሆነው እንዴት ተግባብተው እንዴት ነው የሚወዳደሩት ብሎ ቆሞ ለሚያስብ ሰው ትልቅ፣ ወላሂ ነው የምላችሁ፣ በጣም ትልቅ የሆነ መልእክትም አለው ቆም ብሎ ላሰበው ሰው።
አይዋ ሀቢቢ፣ ከእስልምና ተአምሮች ውስጥ ብዬ ከማስባቸው ነገር በዓለም ላይ ያሉ ሰዎች ሁሉ አንድ አይነት ሶላት ከቁርአን አንቀጾች ውስጥ በአንድ አይነት ቁርአን፣ ለምሳሌ የጋራ የሆነችዋን ፋቲሃን ልትወስድ ትችላለህ፣ ተሸሁድን ልትወስድ ትችላለህ። አንድ አይነት ቀኑት አንድ አይነት እንትን መፈጸማቸው ራሱ ይሄ የእስልምና ተአምር ነው።
ትልቁን ደግሞ አንድ የሚያደርገው ነገር ሚፍታህ ኪ አስገባኝ እያለ ነው። አንድ የሚያደርገው ነገር ቁርአን ኢትዮጵያም ላይ በአረበኛ ነው፣ ፈረንሳይም ላይ በአረበኛ ነው፣ በዛው በተጻፈው በቁርአን ቋንቋ ነው። ህንድም ብትሄድ ያው ነው።
ቻይና
የፈለክበት ዓለም ሂድ፣ ቁርአንን የምታነበው የትም ቦታ ሆነ በአረበኛ አንድ ያደርግሃል። የሚለያይበት ቦታ የለም። ለዚህም ነው ሙስሊሞች እድለኞችን ብቻ ሳይሆን ተአምረኞችም ናቸው። በዓለም ካሉ ሰዎች ጋር መግባባት የሚችል እምነት ቢኖር እስላም ብቻ ነው። የዓለምን ሕዝብ ሊያስማማ፣ ሊያግባባ፣ እንዲሁም ደግሞ በዛ ጉዳይ ላይ ሊረዳዳበት የሚችለው እምነት ቢኖር ዓለም ላይ ሙስሊም ነው። ይህንን መካድም ምንም አንችልም። የምናውቀው ሀቅ ነው። ምናልባት አንዳንድ ጊዜ እውነትን አለመቀበል ካልሆነ በቀር ዓለም ላይ እንደ ኢስላም ሁሉም ሙስሊም ሊግባባበት የሚችል እምነት የለም። አልሐምዱሊላህ።
አንድ አላሁ አክበር ሲባል እኮ ነው ሶፍ የተባለ ዳር እስከ ዳር የሚስተካከለው።
ይስተው ሲሉ ነው እንጂ እኮ።
አስብ እንግዲህ።
እኔ ያንን ፕሮግራም አይቶ፣ የትናንቱን ፕሮግራም አይቶ ያልተደሰተ ሰው ምን አይነት ቅንጭላት ያለው ወላሂ።